ኢትዮጵያ በአትሌቲክሱ ዘርፍ ከፍ ብሎ የሚጠራ ስም ያላቸው ታላላቅ ሰዎችን ያፈራች ሀገር ናት። በተለይም በረጅም ርቀትና በትራክ ሩጫ በሁለቱም ጾታዎች የሀገሪቱን ስም በዓለም አቀፍ ደረጃ ከፍ አድርገው ያውለበለቡ ብዙ አትሌቶች አሏት። ሰላም ውድ የዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ አሁን ያለነው ጃን ሜዳ ነው። ከ14 ዓመቷ ታዳጊ ሯጭ ራዕይ አማን ጋር ልንጫወት ወደናል። አብራችሁን ቆዩ።
ሩጫ የጀመርኩት በመጀመሪያ ያው ህመም ነበረብኝ፣ የ sinus ህመም ነበረብኝ። ያንን ደግሞ ዶክተሮቹ ሕክምናውን አላወቁትም ነበርና እንቅስቃሴ ትጀምር በማለት መከሩን። ያው እንቅስቃሴ ጀምረን ከአባቴ ጋር እየወጣን፣ ከአክስቶች ከቤተሰብ ጋር እየወጣን እየሰራን፣ ያው እኔም ሩጫ ሲሮጡ በማይበት ጊዜ እኔም ተስፋዬም ጥሩ የሆነ እየተሻሻልኩኝ መጥቻለሁ።
ታዳጊ ራዕይ አማን ሩጫን ገና በለጋ እድሜዋ ተያይዘዋለች። ታላላቅ አትሌቶች ልምምድ በሚያደርጉበት ጃን ሜዳ በርትታ ልምምድ ታደርጋለች። ስኬታማ ሯጭ የመሆን ህልሟንም ለማሳካትም በሳምንት 3 ቀናት ትሮጣለች። ታዳጊዋ በሩጫው መስክ እንድትቀጥል የቤተሰብ፣ የጓደኛ፣ የአብሮ አደጎቿ ድጋፍ አልተለያትም።
ጥሩ ውጤት አምጥተን በጣም ብዙ ቦታ ሄደን ተሳትፈናል። ለምሳሌ የታዳጊ ወጣቶች ተሳትፈን ድሬዳዋ ሄደናል። ያው በጣም ጥሩ ውጤት አምጥተን ለአዲስ አበባ ጥሩ ውጤት ከሴቶች አምጥተን የመጣ ነው። እንጦጦ ፕሪዲተር 5000 ነው የተደረገው፣ 5 ኪሎ ሜትር እና በዛ ላይ እንጦጦ ፓርክ ነበረ። ያው በጣም ብዙ ተፎካካሪዎች ነበሩ። እነዛን ችሎ ለማለፍ ነው የሞከርነው። በመጀመሪያ በጣም ዝቅተኛ ነበር የምወጣው፣ ለምሳሌ ሶስተኛ አራተኛ ነበረ። አሁን ግን ያው ለማሻሻል ሞክሬ የመጀመሪያ አንደኛ ሶስት ጊዜ አንደኛ በመውጣት የብር ሳህን ተሸልሜያለሁ እና ደግሞ በሱም ለመቀጠል ነው የምፈልገው። በቀጣዩ ደግሞ የተወዳደርነው 10,000 ኪሎ ሜትሩ ነው። ከዛ ውስጥ አንደኛ ከሴቶች በመውጣት አሸንፊያለሁ እና የባለፈው አመት March 8 የሴቶች ሩጫ ላይ ተወዳድሬ አንደኛ በመውጣት ሽልማቶች አግኝቻለሁ። Training የምንሰራው አለ፣ የምንሰራበት ቀናት አሉ። ትምህርትም ያው የራሱ ቀናትና ሰዓታት አሉት። ከሰኞ፣ ሮብ፣ አርብና ቅዳሜ ማተኩረው ብቻ ከሰዓት ከሰዓት training ላይ ነው። ከዛ የቀረውን ሰዓታቼን ማክሰኞ ሁሉንም ሰዓቶቼን ደግሞ ያው ስምንተኛ እንደመሆኔ መጠንም ለሚኒስትሪ ቁጭ ብሎ ማጥናት ነው። ለጥናትም ቦታ ሰዓት አለኝ፣ ለ training ም ሰዓት አለ። ቤተሰብም ሆነ ጓደኞቼም ሁሉም ሰዎች ያው ሩጫ ላይ እንዳተኩር በጣም ይረዱኛል። ያ ሩጫ ላይ አተኩሬ training በደንብ እንድሰራና ወደ ሌላ ነገር እንዳልደነቅፍ በደንብ ያግዙኛል። ህልሜ ያው መሰረት ደፋር ለመተካት ነው። ሯጭ መሆን ነው የምፈልገው። ያው ሯጭ ለመሆን የሚያስፈልጋትን መሰረታዊ ነገር ከዚሁ ጀምሬ እየሰራው ነው። ለምሳሌ training ኦች ደግሞ training ኡንም ከትምህርት ጋር እያስኬድኩኝ training ኦችን፣ የተለያዩ የሚጠቅሙኝን ነገሮችን፣ አመጋገቤን እያስተካከልኩኝ በዛው መሰረት በዛው መንገድ ለሩጫ የሚያስፈልገው መሰረታዊ ነገሮችን ለማሟላት ነው።
አበበ ቢቂላ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ ከኢትዮጵያ አትሌቶች መካከል ተጠቃሾቹ ናቸው። ታዲያ ይችን ታዳጊ ሯጭ ራዕይ አማንን ከነዚህ ስሞች መካከል እናገኛት ይሆን? እሱን ወደፊት የምናየው ይሆናል። የዛሬው የዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ፕሮግራም በዚህ ተጠናቋል። በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።